ማመን አቅቶኝ እናትህን የገደለብህን ሰው በስህተት ነው ፈልጎ በጣም መልካም አድርጋ ነው ያሳደገችህ።
ወዳችኋለሁ። እንግዲህ ሁላችሁንም ወዳችኋለሁ። ተረጋግታችሁ በስክነት እየሰማችሁ ስላላችሁ በጣም አከብራችኋለሁ። እና አቡዬ በጣም thank you። ምክንያቱም አንቺ ብቸኛ ልልሽ አልፈልግም። ብዙ አንቺን የሚወክሉ የሚበልጡም አሉ። እነዛን ለማሳነስ አይደለም። ግን ሰው በበሬዩ ብቻውን ትልቅ ነው። ብቻውን ትልቅ ነው ስልሽ ለብዙዎች እንባ ታብሷል። የብዙዎች ቤት ተሰርቷል። ብቻሽን ሰብአዊ መብት ተሟጋች ነሽ እና ብዙ ጊዜ እከተልሻለሁ። መሲ የሆነ ማታ የሆነ ቤት ሄዳ አንዲትን ልጅ ፈልቅቃ ስታመጣ እያየሁ ነበር። ብቻ በቃ በርቱ። ይቺን ዓለም ለተወሰነ ጊዜ እንኖራታለን። ለአንዱ ሳይመች ይኖራል፣ ለአንዱ ተመችቶ ይኖራል። ግን ለተወሰነ ዘመን ነው የምንኖረው። ስንኖር ግን ወደ አባታችን ስንሄድ በኖርናት ዘመን ላይ የምንጠየቀው ጥያቄ ይኖረናል። ለዛ ግን እቺን የገዘፈውን እኔ አሁን በኪሎግራሜ 78 ኪሎግራም ነኝ። ይሄ 78ቱ ኪሎግራም እዚሁ ነው የሚቀረው። ተፈላጊው የሚባለው ነፍስ ህይወት ብቻ ነው ወደ አባት የሚሄደው። ትንሽ ኪሎ ያለው ወይም ትንሽ ግራም ያለው ይመስለናል። የከበረ ግራም ያለው ሰማይ የሚሄደው ነው። ስለዚህ ለዛ ነፍሳችን የተሻለ መንገድ ማመቻቸት መቻል አለብን እና ስራ ይሄ ነው አሁን ባልኩሽ። ከዚህ በኋላ ምናልባት እድሎችን ካገኘው ለመውጣት እያቀድኩ ነው። ትላንት ነው በቤተሰብ ደረጃ ያለው ያለቀውና እንደው ይቅርታ ያኔ የነበረው የእናቴንም case ሲከታተል የነበረው አንድ አቃቤ እንደውም ወንድሜ ጓደኛዬ እሱ ቤት ነኝ እያረፍኩ ያለው ጉዳዩ እስከሚያልቅ እሱ ነው እና chat እያደረገ ነው።
ሰላም።
ይሰማሃል? ለጡማ ሰላም እያለች ነው።
ሰላም ሰላም፣
እንዴት ነህ? ሰላም ነው አለን።
እንዴት ነሽ?
ደህና ነህ?
እና አብረን ያለ ነው አቡዬ እና ጉዳዩን ሲከታተል የነበረው እሱ ነው። የልጁንም case የያዘው የአንድ ወረዳ አቃቤ ነው። እንግዲህ ያው ያውቃሉ፣ እዚህ ያሉ ሰዎች ያውቃሉ። ማለት ምንም ምንም አንድም ሰው ለእኛ የሚጨምረው ኪሎ ስለሌለ ውሸትም ስለማያስፈልግ ነው። የሚያውቅ ሰው አለ እያልኩ ያለው እና ይሄ ነው። እግዚአብሔር እየረዳን ነው። ያው ነገ የኛ ሆኖ ከተሰጠን የተሻለውን ህይወት ለመኖር እንሞክራለን። በቃ ካልተሰጠንም ደግሞ በቃ መልካም ሰርተን ለማለፍ ጥረት ላይ ነን ያለ ነው። Follow እያደረጋችሁ ምናልባት አንዳንድ ንግግሮች እንኳን ከዚህ በኋላ በቃ ከዚህ በኋላ ማለት የተሻለ ነገር ለመስራት እሞክራለሁ። ማለት ስሜን ራሱ ስጽፍ የሆነ ምልክት አለው። ታጋሽ ነኝ ህልመኛው የሚለው በምክንያት ነው። ብዙ ሰው አንድ ትንሽ ነገር ሲገጥመው ህይወት ለማጥፋት ይወስናል።
እኔ still now ማመን አልቻልኩም። እንትን ብያለሁ፣ የሆነ ደንዝዣለሁ፣ ደንግጫለሁ። በዚህ ዘመን እንደዚህ አይነት ሰው በጣም ብዙ አይነት ሰው እያየን ነው እዚህ ዘመን ላይ። በዚህ ዘመን እንደዚህ አይነት ሰው አለ ወይ የሚለውን ነገር ማመን አቅቶኛል። Still now በእውነት እኔ እንጃ። ያንተ ይቅር ባይነት ደግሞ ይለያል እና እኔ ራሴ እኔ ቢደርስብኝ እሱ የደረሰበትን ነገር እችላለሁ። ቅድም በፍቅረኛክ ገርሞኝ ሳላበቃ ፍቅረኛክን ከዳክ ሌላ ጋ ሄዳብክ ጓደኛህ ጋ ሄዳብክ ብትመለስ ይቅር እላታለሁ ስትል አውቆ ነው ጥሩ ሰው እንድንለው ነው ብዬ ይሄ የ18 ዓመት ወጣት እናቴ በስህተት ገጫት፣ ሆን ብሎ አቅዶ አይደለም በስህተት ነው። እሷም ተጽፋ ነበረ የዛን ቀን ህይወቷ እንዲያልፍ ፈጣሪ ጽፎት ነበር። ስለዚህ ይህንን የ18 ዓመት ወጣት አስራ ምናምን ዓመት ተፈርዶበት ታስሮ ህይወቱ ቢበላሽ፣ ቤተሰቡን ማስተዳደር ቢያቅተው፣ ቤተሰቦቹ ለችግር ለረሃብ ቢዳረጉ እኔ ምንድን ነው የምጠቀመው? እናቴ አንድ ያልፋለች ብለህ ይቅርታ አድርገህለት ይሄንን ሰው ህይወቱን እንዲቀጥል ማድረግህ አንተ የዘመናችን እውነት ትልቅ የይቅርታ አስተማሪ ትሆናለህ። I don't know በሰው ደረጃ በጣም ይከብዳል። ለምን እኛ ሰዎች አይደለም እናታችንን የገደለብንን በስህተት ነው ብለን ይቅርታ ልናደርግ ቀርቶ ለትንሿ ነገር እንኳን ክብሬ ተነካ ብለን ይቅርታ የማናደርግ ሰዎች ነን እና በእውነት በጣም መታደል ነው። ምን አይነት እናት ብታሳድግክ ነው እንደዚህ አይነት ጥሩ ሰው የሆንከው?
ያው እንግዲህ ቅድም ነግሬሻለሁ። በአስተዳደጌ ማለት ብዙ የሚዘረዘር ችግር ውስጥ ነው ያሳደገችኝ። እንግዲህ ይህ እዚህ ውስጥ በቅርበት ቀርቦኝ የሚያውቁም ልጆች ስላሉ ነው እየነገርኩ ያለው።
ማለት እዚህ ማንም እንድል እንድለኝ አይደለም። እግዚአብሔር ይመስገን ብቁ ቁመና አለኝ። ምንም ያጣው ሰው አይደለሁም። ምንም ፈልጌም አይደለም። ግን አንድ ሰው ህይወቴን ቢካፈል ትርፋማ ነኝ። ዛሬ በቃ ማታ አባቴ ጋር ቢሄድ በቃ ትርፋማ ነኝ። ይህን ስላችሁ አንድ ተልእኮ ያለኝ አሁን ራሱ ማለት ያ ቤተሰብ የገጨኝ ልጅ ትንሽ ልጅ ነው ብዬሻለሁ። አላመኑም ጭራሽ መልሶ ሊያሳስር ይችላል፣ የሚዲያ ሰው ነው ምናምን ይሉኛል። አካባቢ ላይ በ FB ም ያውቁኛል በብዛት፣ ፌስቡክ ላይም በጣም እንትን ማለት ሚዲያ ተጠቃሚ ነኝና ቲክቶክም ትንሽም ቢሆን ተጠቃሚ ነኝ። ሊያሳስር ነው የሚል ሀሳብ ነው የነበረው ህዝብ ሁሉ። ግን ሆስፒታል አስክሬኗ ጋር ስደርስ የነበረኝን ስሜት እዚህ የሆነ ልጅ አይቼዋለሁኝ፣ ያውቃል እሱ እዚህ ተከታች ማለት ነው። ስደርስ ትንሽዬ ነው የእናትነት እምባዬን አለቀስኩ እንጂ እናቴን ገጭቶ የገደለ ሰው የት አለ ምናምን አይነት ነበር አልወጣም። እሱም ብቻ አይደለም፣ እናቴን በቃ አለ የሚባለውን ወጪዎችን ያወጣሁትን ያ ቤተሰብ ነው የከፈለው። እንደ ባህል የሆነ የደም ካሳ ተብሎ የሚሰጥ ገንዘብ አለ። እሱን ገንዘብ ከፍለዋሉ እና እሱ ገንዘብ ሲከፈል ካለ አይደለም አቡዬ ገበያ ለምነው ነው። እኔ ለሌላ ሰው ለምኜ አውቃለሁ። በትንሽ እጄም ቢሆን በትንሽ እድሜም ቢሆን በቃ እንትና እኮ እንደዚህ አይነት አደጋ ደረሰበት ብዬ ለምኜ አውቃለሁ። ልክ እንደዛ ለምኖ የመጣው ገንዘብ ነው እኔ ጋ የመጣው። ያው ባህል ነው፣ ምን እሆናለሁ። አሁን ግን አንድ ሀሳብ ነው ያለኝ። ምናልባት እሱም እየሰማ ከሆነ ነገ እግዚአብሔር መልካም ደረጃ ያደርሰኛል፣ እርግጠኛ ነኝ። በቃ already መንትያዬ ነው ብዬ ነው የሚያምነው ልጁን የሚቀበለው የተቀበልኩትም ውስጤ ላይ። አሁን አንድ እርምጃ ምናልባት እግዚአብሔር ከረዳኝ ይሄዳለሁ እያልኩ እያሰብኩ ያለሁበት አለ። በስራም ሆነ ከተሳካልኝ በቃ እሱን ልጅ እኔ በቃ ችዬው ወስጄ ስራ ቢያስጀምረው በቃ እናቴን እንዳላጣሁ ነው የሚያስበው በልቤ ማለት ነው። አሉኝ በቃ አሉኝ ስልሽ ንብረት አለኝ። ከዛ ንብረት ትንሽዬ የተወሰነ ነገር ቢያጠፋ ይችላል እሱ። እና ማለት የሆነ ሰው እንዲህ ያደረገ ምናምን እንዲወራልኝ አይደለም። ብዙ እቅድ ነበረኝ፣ ትጎተጉት ነበር። እማ ቆይ ተረጋጊ። እኔ አንዴ እኮ አይተሽ እንድትመጪ እያሰብኩ ነው። ይኸው ልደት ካርድሽንም እኮ ጨርሼ ያለው ኦንላይን ቀጠሮ ላይ ይዤ ነበረ የፓስፖርት እሷን ደርሶ መልስ ለማድረግ ማለት ነው። ግን ቤት ይዤ አይደለም እንደናንተም እግዚአብሔር ባርኮን ምናምን የሆነ ብሩክ ሆኜ አይደለም። እና እኔ እሄዳለሁ። ሲሄድ እንግዲህ ቋጥሬ ነው የሚሄደው። ድርቆሽ እና እንጀራ ይዤ እሄዳለሁ። ያንን እየበላች መልካም ነገር ቢታይ በሰዓቱ ብታርፍ በቃ እፎይ ደስታዬን አልችልም። ለዛውም ለምን አሳድጋኝ፣ ሳር አጭዳ ሽጣ አሳድጋኝ፣ ብቁ ያልሆነውን እንጨት ገበያ ተራ ላይ ሽጣ አሳድጋኝ ያንስባታል። በቃ አንገት እንዳትደፋ እያልኩ የነበረው ቅድም በፍቅር ዓለም ላይ በነበርኩ ሰዓትም ለዛ ነበር። እና አሁን ያው ትላንትና በቤተሰብ ደረጃ ቅድም ባልኩት በብሩ ዙሪያ ላይ ከወንድሞቼ ጋር ትንሽ ክፍተት ነበር። እሱን እግዚአብሔር ረድቶን እኔ ገንዘቡን ሰጥተውኛል። የሚታውቁት ነው። የእናቴ ድርሻ እኔ ስላላገባሁ ታናሼም አግብተዋል፣ ታላቄም አግብተዋል። ያው እጅ ነበረኝ እግዚአብሔር ስለሰጠኝም ደጋፊም አድርጎኝ ስላቆመኝ እየደገፍኩ ነበር። አሁን ግን እናቴ ስለሄደች የእሷ ለእኔ ነው የሚገባው የሚል ነበር። ህዝብም እንደዛ እያለ ነበር። ያው አካባቢ ቤተ ዘመድ የሚባል አለ እና በዛ ጨረስን። ባል እኔ እስከሚመለስ እኔን እግዚአብሔር እዚህም አያኖረኝም፣ ምድር ላይ እስካለሁ የትም አዙሮ ያኖረኛል። የኔን እናንተ እየተጠቀማችሁ ጠብቁ ብዬ በህዝብ ፊት ለእኔ የተሰጠኝን ድርሻ ሁላ ማለት ነው ሰርታችሁ ሰው ሁኑ በቃ። ምክንያቱም እኔን የት እንደሚሆን ያኖር አላቅምና እግዚአብሔር ያኖረኛል። ከቻልኩ ባለሁበት አግዛችኋለሁ። አንድ አደራ አለብኝ፣ ግን ያችን አደራ እስከሚወጣ ወደ እናንተም አልመለስም፣ ከእናንተም አፍ አውጥቼ ይዤ አልሄድም በሚል ትላንት ጨርሰን መጣን። ዛሬ ቅድም የነበረው ጓደኛዬ ከልጆች ጋር ነበር። ያው ሻይ ቡና ብለውን ጋብዘውን በጣም ደስ የሚል ውሎ ውዬ እነሱንም በጣም አመሰግናቸዋለሁ። ከዱባይም ያው ካርድ የሞላችሁ እዚህ ልትኖሩ ትችላላችሁ። እነ አማን፣ እነ ሶል፣ እነ ማሚ፣ እና ምስኬ፣ እና ብርሽ።
በቃ ያጽናናችሁኝን፣ የረዳችሁኝን፣ ያገዛችሁኝን እንግዲህ አንድ ሚዲያ ስለሆነ፣ ይሄ ታማኝ ሚዲያ ስለሆነ፣ የሚወደው ሚዲያ ስለሆነ በጣም ላከብራችሁ እፈልጋለሁ። እግዚአብሔር ነገ ሌላ በጫካም በጫማ ከፍታ ሲያኖረኝ፣ እንደ ንስር ከፍ ብዬ እንድበር ሲያደርገኝ፣ ዝቅ ብዬ ለማየት ሳይሆን ከኔ ጋር ከፍ ብላችሁ እንድትበሩ እቅዱም አላማዬ ምኞቴም ነው። ሰው ያስባል እግዚአብሔር ይፈጽማል እንደሚባል እኔ ባላደርጉ እንኳ በእኔ ሆኖ ወይም እኔ በቃ እንደ ጥሩምባ መጠቀም ይችላል። ሰው ነኝ፣ በአምሳሉ የተፈጠርኩ ስለሆነ እግዚአብሔር ያለምልምላችሁ፣ ይባርካችሁ። ይህን እድል ደግሞ ቦታ አግኝቼ ለእናንተም እንዲያወራ ውስጤ ላይ የነበረውን የእናቴንም ፍቅር፣ የበፊቱን የጓደኛዬንም ፍቅር፣ በቃ ይህ ሁሉንም ነገር እንዲያወራ አሜን ብላሽ አምነሽ በቃ ይሄ ሰው ነው ብለሽ ታግሰሽ፣ ብዙ ከኔ የተሻሉ ቢሊዮነሮች አሉ። ከኔ የተሻሉ በቃ ሀብታቸውን የሚያስተዋውቁ አሉ። በጣም ሰፊ ሰዓት ሰጥተሽኝ ስላከበርሽኝ ሀቡ እግዚአብሔር ያክብርሽ። በጣም ወድሻለሁ፣ አከብርሻለሁ። ልጆችሽ ይባረኩ። እንግዲህ ጨርሽ ያለው ልጅ ስለሆን ከዚህ በላይ መባረክ አልችልም።
እሺ፣ follow አድርጉትና ወደ ዱባይ የባልትና ውጤቶችን ይልካል። አበረታቱት። በጣም ጀግና ነህ፣ በርታ። ከሊስትሮነት ተነስተህ ዛሬ ያለህበት ላይ የደረስክበትን ደረጃ አይተን ምን አይነት ጨዋ እናት እንዳሳደገች፣ ምን አይነት ጨዋና በስነ ምግባር ያደግክ እንደሆንክ ከታሪክህ ተምረናል። እና እኔ ደግሞ እንደ እህት የምመክርህ አሁን በጣም ብዙ ሰው follow አድርጎካል፣ ወደ 3000 ምናምን ሰው። እነዚህ follow ካረጉክ ውስጥ ሴቶች መጥተው በውስጥ አግባኝ ሊሉክ ይችላሉ፣ መጥተው እንጋባ ሊሉክ ይችላሉ። አንተ ደግሞ ለትዳር ካለክ ጉጉት የተነሳ ዝም ብለክ ያገኘካትን አግብተክ ነገ ተቃጥለክ እንዳትሞት እና ጥንቃቄ እንድታደርግ እፈልጋለሁ። ገባክ? የምታገባትን ሴት በደንብ ማጥናት አለብክ። እቺ ሴት አላማ አላት ወይ? አላማዋ ነገ ልጆች ወልዶ ማሳደግ፣ ነገ እኔ በጊዜ ብሞት ልጆቼን በእንጀራ አባት ታሰቃይብኛለች ወይ? ወይንስ ሳታገባ በርትታ ሰርታ ልጆቼን ለቁም ነገር ታበቃለች ወይ? ልክ እኔ እናቴ ያለ አባት አፈር ድሜ በልታ እንዳሳደገችኝ ያቺ ሴትም የኔን ልጆች ያለ አባት በታማኝነት ታሳድግልኛለች ወይ ብለህ ማገናዘብ አለብህ። ለምን አይተካል። Already በሴት ክህደት በገዛ ፍቅረኛ ከገዛ ጓደኛ ጋር ሄዳ ከድታ ቀምሰሃል። የሰው ልጅ አንዴ ነው የሚሸወደው። ገባክ? አንድ እንቅፋት መንገድ ላይ ስትሄድ አንዴ ከመታክ it's okay። ስትመለስ ደግሞ ያ እንቅፋት ከመታክ ድንጋዩ ድንጋይ ያ ሳይሆን እንቅፋቱ ሳይሆን ድንጋዩ አንተ ነህ ድንጋዩ የሚባል አባባል አለ። ገባክ? አንድ እንቅፋት አንዴ ነው ሊመታን የሚገባው። ከአንዴ በላይ እንቅፋት ከመታን እንቅፋቱ ሳይሆን ድንጋይ እኛ ነን ድንጋይ። የሰው ልጅ ከአንዴ በላይ መሸወድ የለበትም። አንድ ጊዜ እንሸወዳለን። አንድ ጊዜ እንቅፋት ይመታናል። ስንመለስ ስንሄድ የመታን እንቅፋት ስንመለስም ከመታን እኛ ነን ድንጋዮች። ስለዚህ በደንብ ማስተዋል አለብክ። ለምን ብዙ comment ላይ እኔን ያግባኝ እኔን ያግባኝ የሚሉ comment ኦች አይቻለሁ። በጣም ብዙ ሰው follow አድርጎሃል። እርግጠኛ ነኝ እንዳለ follow ያደረጉ ሴቶች ናቸው። ስለዚህ በውስጥ መጥተው እንጋባ ምናምን ብለው እንዳያታልሉክ፣ አላማክን እንዳትረሳ። አሁንስ ማስተዳደር ትችላለህ። ከዚህ በፊት ጥንካሬክን አይቻለሁ። ለምን ሊስትሮ እያለክ ያቺ ፍቅረኛክ መታገስ ስላቃታት ነገ ማያልፍልክ መስሏት ሊስትሮ እንደሆንክ እድሜ ልክህ የምትኖር መስሏት ሄደች። አንተ ግን ዛሬ ላይ አልፎልሃል፣ የተሻለ ቦታ ላይ ነው ያለኸው። So ዛሬ ላይስ ግን ታናናሾችክ ራሳቸውን ችለዋል። አንተ ሚስት ብታገባ ማስተዳደር አቅሙ አለክ? አለክ አቅሙ? አሁንም አቅም የለህም ሚስት ማስተዳደር? አቅም ሲባል ቤት ተከራይተክ የቤት ዕቃ አሟልተክ ሚስትክን ማብላት ማጠጣት፣ ልጅ ብታስወልዳት ለልጇ ወተትና ዳይፐር የመግዛት አቅሙ አለክ? ትምህርትስ የመንግስት ይማራል አለክ? ድምፁ አይሰማም። Headphone ክን አስተካክለው ወንድሜ። የሆነ እንደ ንፋስ ነገር ውሽ እያለ ነው። አሁን ተስተካከለ። አዎ። ኧረ አሁንም ንፋስ አለ ወንድሜ። ቅድም ጥሩ ነበር። ምን ተነካክቶ ነው መሰለኝ headphone ክ።
ልቀይርልሽ። Sorry ቦታው።
አሁን ጥሩ ነክ። አሁን ጥሩ ነክ።
አሁን ይሰማሻለሁ?
አዎ አሁን ጥሩ ነው።
Okay፣ ቅድም ለጓደኛዬ ሲሰጥ ቦታ rotate አድርጌ ያለውኝና አሁን አቅሙ አለኝ ስልሽ በቃ ማለት በቁጭት አለኝ። በቁጭት አንድ የስራ እሰራለሁ፣ በፋይናንስም እሰራለሁ። ፋይናንስ ሲባል ይሄ ተሳቢ ምናምን ኖሮኝ አይደለም፣ ባለኝ እግዚአብሔር ይባርከኛልና የራሴ ስራ አለኝ። አሁን አንድ ደግሞ ሌላ ተጨማሪ የሆነ እንደ ቅድም የቤተሰብ ሸክም የሆነ አንድ ቅድም ብለው ልክ ታናሼም እግዚአብሔር ይመስገን አግብቶ የልጅ አባት ነው። ያው
እሰይ ተመስገን።
ታላቄም አግብቶ የልጅ አባት ነው። ትላንትና ያለቀው የእነሱ ጉዳይ ነው ስልሽ ባለው ነገር ስንከፋፈል ነው። እነሱ ልጅ አላቸው፣ ለሁለታቸውም ለታላቅም ለታናሼም ልጅ አላቸው። እሱንም ታሪክ ብነግር እዚህ ጓደኞቼ በጣም በቅርበት የሰፈር ልጆች አሉ ያውቃሉ። በችግር የጨረቃ መሬት የሚባል አለ። ምናልባት ሰምተሽ የሚሰሚ ከሆነ ከተማ ላይ ፕላን የሌለ እሱንም ይሰራ ነበር።
አዎ የጨረቃ ቤት አውቃለሁ።
እዚህ እነሱን ይሰራ ነበረና ከሶስት ሁለት በላይ ነበሩኝ። እነዛን ሽጬ ነው ታላቄም ታናሽ የሚያገባው በስነ ስርዓት ሁሉንም ነገር ጨርሰው አንዱ በክፍያ ያስተማርኩት ቅድም ልስትሮ ኃላፊነት አለኝ በሚል ሰዓት ላይ መምህር ነው፣ የቋንቋ መምህር ነው። ቋንቋ ስልሽ ወደ ሀዲያ አካባቢ ስለሆነ ሀዲይኛ ቋንቋ መምህር ነው። ማንም አስተማሪም ስለሆነ ያውቃሉ። እና እረፍቱ የሚባሉ ታች አሉ። የልጅ አባት ነው። የእነሱ ሸክሞ የለኝም። በገጠር መሬት ያው ይተዳደራሉ። እኔ ግን ያው ንግድም ስላለኝ በፋይናንስም ምናልባት ራይድ ገዝቼ እንኳን ቢሰራ ያን ያክል ደረጃ መግዛት የሚችል አቅም አለኝ፣ እግዚአብሔር ይመስገን። ቀጥሎ ደግሞ ራሴን አግብቼ ልጅ ወልጄ አስተምሬ አስመርቄ ስራ ያስተማርኩ ሰው ነኝ። ምናልባት ንግግር እየገባችሁ እንደሆነ ባላውቅም ራሴን አግብቼ ስል በውስጤ ራሴን እኔነቴን አግብቼ ልጅ ወልጄ ያለው ችግሩን ለምጄ ያለው መከራውን ለምጄ ያለው ከዚህ በኋላ ደግሞ መከራ በጭራሽ እንደማይገጥመኝ ከገጠመኝም ደግሞ በብቃት ለማለፍ በጣም በጣም ዝግጁ ነኝ፣ እርግጠኛም ነኝ። ስለዚህ ያን ሁላ ቤተሰብ እየመራሁ የመጣው ሰውዬ የኔን ቤት የኔን አካል ለማስተዳደር የሚከብደኝ ነገር የለም። ለምን already ስራ ጀምሬያለሁ። የስራን የእጆቼን ነው እግዚአብሔር የሚባርከው። እጆቼን ከባረከ ብርቱ ሰራተኛ ከሆንኩ ማልተኛ ከሆንኩ በአላስፈላጊ ቦታ ላይ አሁን ዱባይ ላይ ሲያይ የነበረው መስራት ሲችሉ ሺሻ ቤት ላይ ለሚቅሙ አንድ መልእክት አለኝ። እዚህ ለሚሰሙ ቤተሰብ ይጠብቃችኋል። ምናልባትም ተውባችሁ ተቆናጅታችሁ ራሳችሁን ጠብቃችሁ ማየት ለቤተሰብ ብቻውን ክብር አይደለም። ቤተሰቦቻችሁ መሬት ሽጦ ይሆናል፣ ያለውን ሀብት ሽጦ ይሆናል። Still ራሳቸውን ቀብድ አስይዘው ሊሆኑ ይችላሉ። ከእናንተ ጋር ከእናንተ ሰፈር የሄዱ ልጆች ለዛ ቤተሰብ ቤት ሰርቶ ይሆናል፣ ወይም ለራሱ መሬት ገዝቶ ሰርቶ ይሆናል። እናንተስ የት ናችሁ? ምናልባት እዚህ እኔን ያግባኝ ምናምን የምትሉ ሰዎች የተሰራችሁ ሰዎች ከሆናችሁ፣ እንደኔ ታጋሾች ከሆናችሁ፣ እንደኔ አምላካችሁን እንደ እምነታችሁ የምትፈሩ ከሆናችሁ አይደለም እኔን ከእኔም የተሻለ በጣም ትልቅ የሆኑ ሰዎች አሉ። እግዚአብሔር በመስጠት የሚታወቅ የሚታመን አምላክ ነው፣ የሚተባይ አይደለም። እንደ ሳንቲም ሁለት ገጽ የለውም። እኔ አሁን ቤቴን የሚታጸናኝን ሴት በቀኜ ጠብቄ በግሬ አላገኛትም። በቀኜ አለች፣ አንድ ቀን አለች ወይ ከእናንተ አንዷ ልትሆን ትችላለች። ይህ አቦ ቤት እንግዲህ ብዙ ታሪክ ያለ ቤት ነው፣ አላቅም። ወይም ሌላም ሊሆን ይችላል። ያው ዞሮ ዞሮ በቀኜን ስለጠበቅኩ በቀኜ አገኛታለሁ። ልክ እንደዛው ናችሁ ወይ? ታማኞች ናችሁ ወይ? ለእኔ አይደለም። ቤተሰባችሁ still ይጠብቃችኋል። ስልክ ለቤተሰብ ሳትደውሉ ሳምንት፣ ወር፣ 2 ወር፣ 3 ወር የምትኖሩ የሚጠብቁ ግን ሳውዝ አፍሪካ ላለው ሌላ አካባቢ ላለው የሆነ ማይሆን የጊዜ ውበት ብልጭልጭ የሆነ ወዝ እንዲያወጣ ሙቀት ውስጥ ቆይታችሁ የሚታወሩ ሰዎች ይቅርታ አድርጉልኝ። ሰው ሁኑ፣ በቃ ሰው ሁኑ። ሰው ስንሆን ወደዚህ ምድር ስንመጣ ሰው ሆነን ነው የመጣነው። እንስት ሆነን አልመጣንም። እንስት የሆነበትን ቦታ ሄዶ ያንን ነገር ይመስላል። ውሃ ዳር ሄዶ ውሃን ይመስላል። ልብሶች ወዳሉበት ሄዶ ልብሶችን ይመስላል። ተመሳሳይ ነው። እንጨት ያለበት ሰፈር ስለሆነ እኛ እያየን ያደግን ስለሆነ፣ ሰው ግን እንደዛ አይደለም። ሰው መስሎ ነው የሚኖረው። ሰው ሆነን ለመኖር እንትጋ። ሰው ሁኑ። ሰው ከሆናችሁ ደግሞ እኔ ሰው ለመሆን እየተጋሁ ያለው ትንሹ ልጃችሁ አይደለም የቤታችሁ ራስ ለመሆን ሳይሆን ቤታችሁ ላይ አብሮ ለመኖር አብሮ ለመቀጠል ምንም የሚጎድልብኝም የለም የሚያንስብኝም ነገር የለም። ስለዚህ ሀቡዬ በእናትሽ በጣም በቃ ክብር አለኝ። በቃ በውስጤ ብዙ ሰው አክብሮሻል፣ ብዙ ሰው ባርኮሻል።
በጣም እናመሰግናለን ወንድሜ።
በቃ እንደው በክብር ብትሸኘኝ ከዚህ በላይ ከሄድኩ እንዳላለቅስብሽ።
አሜን። በጣም እናመሰግናለን። እሺ፣ በቃ በጣም ነው የምናመሰግነው በእውነት። እናትክ አርፋም ስሟ መቼም አንተ በየሄድክበት ስትመሰገን ያሳደገችክ እናትክ ስሟ ይነሳል። ይሄ ነው ከመቃብር በላይ መኖር ማለት። እኔ የምፈልገው ልጄ ሁሌም በሚሰራቸው መልካም ስራዎች ሞቼም ስሜ ከመቃብሬ በላይ እንዲኖር ነው እና እናትህ ህይወቷ አልፎም ነፍሷ ይማር፣ ሁሌም ባንተ በልጇ በምትሰራው መልካም ስራ በመልካምነት በስነ ምግባርህ ምን አይነት እናት ናት ያሳደገችው ይባላል በየቦታው። እና እኔ እንጃ፣ እኔ ለምን መሰለህ በጣም የደነቀኝ በጣም ዘመኑ ተበላሽቷል። በጣም ጨካኝ የምናየው አስመሳይ፣ በቃ እውነት ጠፍቶ ሁሉም I don't know ብቻ ብልጭልጭ ነገር ነው የምናየው። እንደዚህ አይነት የእውነት ታማኝ ሰው፣ የእውነት ይቅር ባይ ሰው ካየን ቆይተናል። መጽሐፍ ላይ በታሪክ ነው እያነበብን ያለ ነው እና እንደዚህ አይነት ሰው ስለሆንክ በዚህ ዘመን እናመሰግናለን። እናትክም ፈጣሪ ነፍሷን ይማረው፣ እሷንም እናመሰግናታለን። በእንደዚህ አይነት ስነ ምግባር ስላሳደገችክ እናመሰግናለን።
መልካም ቀን። Moderator ኦችን በጣም አመሰግናችኋለሁ። ብዙ ቀን አስገብታችሁኛል። ኔትወርክ ሲያስወጣ ነበር እና በቃ ተባረኩልኝ። እናንተም ያው እናንተ ባላችሁበት ሀቡ አለች፣ ሀቡ ባለችበት እናንተ ያላችሁ ድምር ውጤት ስለሆነ የዚህ ቤት አንድ ቤት ለመቆም ምሰሶ አለ። ከምሰሶ በታች በኩልም ደጋፊ አካል አለና የሀቡ ደጋፊዎች እናንተም ናችሁ።